የሐማስ የእስራኤል ጥቃት አንደኛ ዓመት መምጣቱን ተከትሎ የሐማስ ቃሲም ብርጌድ ወደ ቴልአቪቭ ሮኬቶችን አስወንጭፏል። የእስራኤል ጦር ትላንት ከጋዛ ካሃን የኑስ አካባቢ ሮኬቶቹ መተኮሳቸውን ገልጿል። የቃስም ብርጌድ ወደ እስራኤል ሮኬት ሲያስወነጨፍ ይህ ከ3 ወራት በኋላ ለመጀመሪያ ጊዜ ነው። ሐማስ አይሞትም፣ እንደ ፊኒክስ ወፍ ከአመድ ውስጥ ነፍስ ዘርቶ ይነሳል ሲሉ ስደተኛው የሐማስ አለቃ ተናግረዋል። ቡድኑ አሁን አዳዲስ አባላትን እየመለመለና መሳሪያም እያመረተ ስለመሆኑ ተነግሯል። እስራኤል በቤሩትና ጋዛ ላይ ጥቃቶችን አበራክታለች። በጋዛ 77 ሰዎች በአንድ ሰዓት ውስጥ አልቀዋል። እስራኤል ሌላኛውን የሂዝቦላ መሪ መግደሏን ተናግራለች። የእስራኤል ጦር የሂዝቦላ ከፍተኛ አዛዥ የሆኑትን ሱሄል ሁሴኒ ገድያለሁ ብሏል። ሰላም ጤና ይስጥልን። ይህ ሰሞነኛ ወታደራዊ ነው። እስራኤል፣ ሊባኖስና ጋዛ ላይ ያተኮረ አሁናዊ ወታደራዊ መረጃ አሰናድተናል። የጋዛ ሰርጥ ጦርነት ከጀመረበት ጊዜ አንስቶ አሜሪካ ለእስራኤል 17.9 ቢሊዮን ዶላር ወታደራዊ እርዳታ ማውጣቷ ታውቋል። ግዙፋኑ የአሜሪካ መሳሪያ አምራቾች በጦርነት ከ37 እስከ 80% ትርፍ አግበስብሰዋል። ኢራን ለእስራኤል 10 መልስ አዘጋጅታለች። ኢራንን ከውጭ ጥቃት ብቻ ለመጠበቅ ሲባል የተቋቋመው የኢራን አብዮታዊ ጥበቃ 10 የመልስ እቅዶች አውጥቶ ተዘጋጅቶ መቀመጡን ነው የተናገረው። እስራኤል ልታደርስብን ከምትችለው ጥፋት የበለጠ መልስ ነው የምንሰጠው ብሏል። ሁሉንም ከሰሞንኛ ይሰሙታል። ታዲያ ለፈጠነው መረጃ like ና subscribe እያደረጋችሁ አብራችሁን እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። ሐማስ እንደ ወፏ ያንሰራራል። የሐማስ የእስራኤል ጥቃት አንደኛ ዓመት መምጣቱን ተከትሎ የሐማስ ቃስም ብርጌድ ወደ ቴል አቪቭ ሮኬቶችን አስወንጭፏል። የእስራኤል ጦር ትላንት ከጋዛ ካህን የኑስ አካባቢ ሮኬቶቹ መተኮሳቸውን ገልጿል። እስራኤል ጥቃቱን በተመለከተ ምርመራ እያደረግኩ ነው ብላለች። የቃስም ብርጌድ ወደ እስራኤል ሮኬት ሲያስወነጭፍ ይሄ ከ3 ወራት በኋላ ለመጀመሪያ ጊዜ ነው። በጥቃቱ ሁለት ሴቶች መጎዳታቸውንና ወደ ሆስፒታል መወሰዳቸውን ማጌን ዴቪድ አዶም የተሰኘ የአምቡላንስ አገልግሎት ገልጿል። ሐማስ አይሞትም፣ እንደ ፊኒክስ ወፍ ከአመድ ውስጥ ነፍስ ዘርቶ ይነሳል ሲሉ ስደተኛው የሐማስ አለቃ ተናግረዋል። ሐማስ ከዓመት የእስራኤል አስከፊ ጥቃት በኋላም አልጠፋም። አሁን አዳዲስ አባላትን እየመለመለ ነው፣ መሳሪያም እያመረተ ነው ሲሉ አመራሩ ተናግረዋል። በግሪክ አፈታሪክ ፊኒክስ ወፍ ተብሎ የሚታወቀው ወፍ ተቃጥሎ ከሞተ በኋላ ከአመድ ውስጥ ራሱን ዳግም የሚወልድ ነው። ሐማስም ከአመድ ውስጥ ድጋሚ ይነሳል ብለዋል። በስደት ላይ የሚገኙት የሐማስ ከፍተኛ መሪ ካሊድ መሻልም ናቸው ይህንን ያሉት። ሐማስ በእስራኤል የሚደርስበት ከባድ ጥቃት ቡድኑን ለዳግም ውልደትና ጥንካሬ ቢያበቃው እንጂ እንደማያጠፋው ለሮይተርስ ነው የተናገሩት። በፈረንጆቹ 1997 የእስራኤልን የመርዝ ግድያ ሙከራ ያመለጡት መሻል ከ1996 እስከ 2017 ድረስ የሐማስ መሪ ሆነው አገልግለዋል። በሐማስ አመራር ውስጥ ለ3 አስርተ ዓመታት የዘለቁት ካሊድ መሻል በቡድኑ ውስጥ ተጽዕኖ ፈጣሪ ከሚባሉ ግለሰቦች መካከል ይጠቀሳሉ። ሐማስ በ12 ወራት ያላባራ የእስራኤል ጥቃት ከፍተኛ ጉዳት ማስተናገዱን የማይክዱት መሻል፣ ይሁን እንጂ አሁንም እስራኤል ላይ ጥቃት ማድረስ የሚያስችል አቅም እንዳለው አብራርተዋል። ቡድኑ አዳዲስ ተዋጊዎችን እየመለመለ የጦር መሳሪያዎችንም በብዛት እያመረተ መሆኑን በመግለጽም ጦርነቱ ቀጣይነቱን የሚያመላክት አስተያየት ሰጥተዋል። እስራኤል ሐማስ ድንበሯን ጥሶ ድንገተኛ ጥቃት የፈጸመበትን አንደኛ ዓመት በትናንትናው ዕለት አስባ ውላለች። በርካታ ዜጎችም በጋዛ የሚገኙ እስራኤላውያን ታጋቾች እንዲለቀቁ ጥሪ አቅርበዋል። ሐማስ በበኩሉ ከጋዛ ወደ እስራኤል አራት ሚሳኤሎችን በመተኮስ አለው የሚል መልእክቱን አስተላልፏል። እስራኤል በአንድ ዓመት የአየርና የምድር ጥቃቷ የሐማስ ወታደራዊ ማዕከል መዋቅር ፈራርሶ ወደ ተራ ሽምቅ ተዋጊነት መውረዱን ታምናለች። በፍልስጤም ከተመዘገበው ከ42,000 ሞት ውስጥ 17,000 የሚጠጉት የሐማስ ተዋጊዎች መሆናቸውንም ትገልጻለች። እስራኤል በሐማስ ተዋጊዎች ላይ ምን ያህል ጉዳት እንዳደረሰች ከመናገር የተቆጠቡት ካሊድ ማሻል የኔታንያሁ አስተዳደር በስልጣን ላይ ያለ በጋዛ ሰላም አይሰፍንም ብለዋል። እስራኤል በጋዛ ወረራዋ እስከቀጠለ ድረስ ቀጠናው በሰዓት የሚፈነዳ ቦምብ ነው ሲሉም አስጠንቅቀዋል። ፍልስጤማውያን ከናቅባ ወይም መቅሰፍት ጀምሮ ለ76 ዓመታት ያሳለፉት ታሪክ ተመሳሳይ ዑደት ያለው መሆኑን ነው ያብራሩት። ሰማዕታትና ወታደራዊ አቅማችንን የሚያሳጡ በርካታ ምዕራፎችን አልፈናል። ይሁን እንጂ በእነዚህ ሂደቶች ሁሉ የፍልስጤማውያን የተጋድሎ መንፈስና ለሞት አይበገሬነት እንደ ፊኒክስ ወፍ እየሆነ ቀጥሏል ሲሉም ያክላሉ። እስራኤል በጋዛና ሊባኖስ ጥቃት አበራክታለች። የጋዛ ሰርጥ ጦርነት ከጀመረበት ጊዜ አንስቶ አሜሪካ ለእስራኤል 17.9 ቢሊዮን ዶላር ወታደራዊ እርዳታ ማውጣቷን የጦርነቱን አንደኛ ዓመት አስመልክቶ ብራውን ዩኒቨርሲቲ ያሳተመው የጦርነት ወጪ ፕሮጀክት ይፋ አድርጓል።
በአሜሪካ ያሉ የጦር አምራቾች በዓመቱ ተኩስ እጅጉን አትራፊ ሆነዋል። የኤፍ 35 የጦር ጀት አምራቹ ሎክሂድ ማርቲን ትርፉ 58% ሲመነደግ፣ በአሜሪካ ሁለተኛ የጦር መሳሪያ አምራች የሆነው ግዙፉ ራይቲዮን የጋዛ ህንፃዎችን ወደ መሬትነት የቀየረውን፣ የሄዝቦላውን መሪ ምድር ስር የገደለውን bunker buster በማምረት ትርፉ ከ80% በላይ ሆኗል። ሌላኛው ፈንጂ አምራች ጀነራል ዳይናሚክስ በጋዛው ጦር 37% ትርፍ ማጋበሱ ዘገባው ያመላክታል። ታዲያ አሜሪካ እስራኤልን መሳሪያ ማስታጠቅ የራሷ የጦር አምራቾች ሀብት ማዳበር ቀጥሏል። ትላንት የሐማስ ጥቃት ዓመት መሙላቱን ተከትሎ እስራኤል በጋዛና ሊባኖስ የተጠናከረ ጥቃት ከፍታለች። የእስራኤል አየር ኃይል ጀቶች በደቡብ ሊባኖስ በአንድ ሰዓት ውስጥ ከ120 በላይ የሂዝቦላ ኢላማዎችን ማጥቃት እንደቻሉ ጦሩ አስታውቋል። በጋዛ በተደረገ ድብደባ ደግሞ በጥቂት ሰዓታት ውስጥ 77 ሰዎች አልቀዋል። ሐማስ ይህንን ጥቃት እበቀላለሁ ሲል ተሰምቷል። እስራኤል በሊቢያ የሂዝቦላ ደህንነት ዋና መቀመጫ ነው ያለችውን ህንጻም መታለች። ከደቡብ ሊባኖስ ነዋሪዎች እንዲወጡ ካደረገች በኋላ ከፍተኛ ድብደባ ፈጽማለች። በቤይሩት አየር ማረፊያ አንድ አውሮፕላን እያረፈ ባለበት ሂደት ማረፊያውን ደብድባለች። እስራኤል ድብደባውን የምትፈጽመው ኤፍ 35 ጀቶቿን ተጠቅማ ነው። ታዲያ ሌላኛውን የሂዝቦላ መሪ መግደል መቻሏ ነው የተነገረው። የእስራኤል ጦር የሂዝቦላ ከፍተኛ አዛዥ የሆኑትን ሱሄል ሁሴኒ ገድያለሁ ብሏል። ጦሩ በዛሬው ዕለት ባወጣው መግለጫ የሂዝቦላ የበጀትና ሎጂስቲክ ክፍል ኃላፊ በቤይሩት በተፈጸመ የአየር ጥቃት መገደላቸውን አመላክቷል። ሁሴኒ ከኢራን የሚላኩ ዘመናዊ የጦር መሳሪያዎችን ለሂዝቦላ የተለያዩ ወታደራዊ ክፍሎች የማከፋፈል ኃላፊነት ነበራቸው ያለው ጦሩ የሂዝቦላ ወታደራዊ ምክር ቤት አባል እንደነበሩም ጠቁሟል። ሂዝቦላ ሁሴኒ በቤሩት ተገለዋል በሚል በእስራኤል ጦር የወጣውን መረጃ እስካሁን አላስተባበለም። የሊባኖሱ ወታደራዊ ፖለቲካዊ ቡድን ትናንት ምሽት በእስራኤል የስለላ ድርጅት ሞሳድ ዋና ቢሮ አቅራቢያ ለተፈጸመው የሮኬት ጥቃት ኃላፊነቱን መውሰዱን ዩሮኒውስ አስነብቧል። ዋና መሪው ሐሰን ናስራላህ የተገደሉበት ሂዝቦላህ አዲስ መሪ መምረጡንና በጋዛ ተኩስ እስካልቆመ ድረስ ከእስራኤል ጋር የሚያደርገው ውጊያ እንደማይቆም ገልጿል። እስራኤል ወደ ደቡባዊ ሊባኖስ የእግረኛ ጦሯን በማስገባት ከሂዝቦላህ ጋር የምታደርገው ውጊያ መቀጠሉን አሶሺየትድ ፕሬስ ዘግቧል። የሊባኖስ ጤና ሚኒስተር እስራኤል በደቡባዊ ሊባኖስ በፈጸመችው የአየር ድብደባ በጥቂቱ 10 የእሳት አደጋ ሰራተኞች መገደላቸውን አስታውቋል። ሂዝቦላህ ለፍልስጤማውያን አጋርነቱን በማሳየት ወደ እስራኤል መተኮስ ከጀመረ ዛሬ ጥቅምት 8 አንድ ዓመት ደፍኗል። እስራኤል በጦር ጀቶቿ በቤሩትና አካባቢው የምትፈጽመው ድብደባና በደቡባዊ ሊባኖስ እየተካሄደ ያለው ውጊያ ሊባኖስን እንደ ጋዛ እንዳያፈራርሳት ስጋት ደቅኗል። ኢትዮጵያን ጨምሮ የተለያዩ ሀገራት ዜጎቻቸውን ከሊባኖስ እያስወጡ ሲሆን ቱርክም ዜጎቿን ከቤሩት ለማስወጣት 2000 ሰዎችን የሚይዙ መርከቦችን መላኳ ተሰምቷል። ኢራን ለእስራኤል 10 መልስ አዘጋጅታለች። የኢራን ጦር እስራኤል ለባለፈው የሚሳኤል ምት አጸፋ የምትሰጥ ከሆነ መልሶ የሚመታበት 10 እቅዶችን አውጥቶ ማስቀመጡን ገልጿል። የኢራን አብዮታዊ ጥበቃ በትንሹ 10 የጥቃት እቅዶች አሉኝ ብሏል። ኢራን የዛሬ ሳምንት ማክሰኞ ምሽቱን ከ200 ያላነሱ ሚሳኤሎችና ሃይፐርሶኒክ ሚሳኤሎችን ወደ እስራኤል ተኩሳለች። በርከት ያሉ የአየር ማረፊያዎች፣ የወታደራዊ ጦር ሰፈሮች በሚሳኤሎች ተመትተዋል። እስራኤል ከዛ መልስ የቴህራን የኒውክለር ተቋማትን፣ የነዳጅ ማምረቻና ማስተላለፊያዎችን ለመምታት ዝታለች። ኢራንን ከውጭ ጥቃት ለመጠበቅ ብቻ ሲባል የተቋቋመው የኢራን አብዮታዊ ጥበቃ 10 የመልስ ምት እቅዶችን አውጥቶ ተዘጋጅቶ መቀመጡን የገለጸው። እስራኤል ልታደርስብን ከምትችለው ጥፋት የበለጠ መልስ ነው የምንሰጠው ብሏል። እስራኤል ከኢራን በቆዳ ስፋት በእጅጉ ታንሳለች። ተጋላጭ የሆኑ መሰረተ ልማቶች ያሏት ሀገር ናት። በትንሽ ምት ብዙ ጉዳት ማስከተል ይቻለናል ሲል ጦሩ ገልጿል። ማናቸውም እስራኤልን የሚያግዙ ሀገራት ቢኖሩ ቀይ መስመር እንዳለፉ ይቆጠራል፣ የኢራን ጠላቶች ይሆናሉ ሲልም ጦሩ ዝቷል። አሜሪካ ነገር ለማብረድ ለእስራኤል የካሳ ክፍያ ማቅረቧም ተሰምቷል። እስራኤል የኢራንን ነዳጅ ሀብትና የኒውክለር ተቋማትን መምታት ሊፈጥር የሚችለው ጦርነት ያሰጋት አሜሪካ ነዳጁንና ኒውክለሩን አትምቺ፣ እኔ ለሱ ካሳ ልስጥሽ ስትል ለቴል አቪቭ አማራጭ ማቅረቧ ነው የተዘገበው። እስራኤል ግን አልቀበልም ማለቷን የምዕራባውያን ሚዲያዎች ዘግበዋል። ሰሞነኛ ወታደራዊ የዛሬውን መረጃ እዚህ አበቃን። በሌላ መረጃ እንመለሳለን። እስከዚያው ሰላም በምድራችን ላይ ይስፈን። ሰላም።